ለፀጉር እድገት ከምትመገቡት ምርጥ ምግቦች መካከል እንደ እንቁላል፣ ቅጠላማ አትክልቶች እናም የሰባ አሳ ያሉ ከፍተኛ የአመጋገብ ዋጋ ያላቸው ምግቦች ናቸው። የንጥረ ነገሮች እጥረት የፀጉርን ጤንነት ሊጎዳና የፀጉር መርገፍ ሊያስከትል ይችላል። የምግብ እጥረት በፀጉር ላይ ምን ተጽዕኖ ያሳድራል የሚለውን በአጭሩ ልንገራችሁ። ብዙ ሰዎች ጠንካራና ጤናማ ፀጉር ይፈልጋሉ፣ በተለይም እያደጋችሁ ስትመጡ። ይሁን እንጂ ፀጉር ምን ያክል በፍጥነት እንደሚያድግ እና ምን ያክል ጤናማ እንደሆነ እንደ እድሜ፣ በአጠቃላይ ጤናችሁ፣ በዘረመል ወይም ደግሞ በዘር፣ በአካባቢ ሁኔታ፣ በመድኃኒቶችና አመጋገብን ጨምሮ በብዙ ነገሮች ላይ የተመሰረተ ነው። እንደ እድሜና genetics ወይንም ደግሞ ዘር ያሉ አንዳንድ ሁኔታዎችን መቀየር ባትችሉም አመጋገብ ግን ልታሻሽሉት የምትችሉትና በፀጉራችሁ ላይ ጉልህ ለውጥ የምታመጡበት አንዱ ምክንያት አመጋገባችሁ ነው። ከምግብ የሚገኘው ቪታሚኖችና ማዕድናት ለፀጉር እድገት፣ ዑደትና በ cellular ውስጥ ትልቅ ሚናን ይጫወታሉ። ትክክለኛ ንጥረ ነገር የሌለበትን አመጋገብ መጠቀም የፀጉር መርገፍን ያስከትልባችኋል። ጥናቶች እንደሚያመለክቱት ቫይታሚን B12 እና የቫይታሚን ዲ እጥረት፣ biotin፣ riboflavin፣ iron ወይም ደግሞ ብረትና ሌሎች ንጥረ ነገሮች ከፀጉር መነቃቀል ጋር ተያይዘዋል። የነዚህ ንጥረ ነገሮች ወይም ደግሞ ቫይታሚኖች እጥረት አለባችሁ ማለት በቀላሉ የፀጉር መርገፍ ይከሰትባችኋል። በእነዚህ ቪታሚኖችና ማዕድናት የበለጸገ የተመጣጠነ ምግብን መመገብ የፀጉርን እድገት ለማፋጠን ይረዳል። በተለይም በተመጣጠነ ምግብ እጥረት ምክንያት የፀጉር መርገፍ እያጋጠማችሁ ከሆነ። ታዲያ አሁን ለፈጣን የፀጉር እድገት መመገብ ያለባችሁ ጤናማ 11 ወሳኝ ምግቦች ምንድናቸው የሚለውን ዘርዝሬ ልንገራችሁ። አንደኛ እንቁላል ነው። እንቁላል ለፀጉር እድገት አስፈላጊ የሆኑ ሁለት ንጥረ ነገሮችን የፕሮቲንና የባዮቲን ምንጭ ነው። በቂ ፕሮቲንን መመገብ ለፀጉር እድገት አስፈላጊ ነው፣ ምክንያቱም የፀጉር መርገጫዎች በአብዛኛው ከፕሮቲን የተሰሩ ናቸው። በአመጋገብ ውስጥ የፕሮቲን እጥረት የፀጉር መርገፍን ያስከትላል። Biotin keratin የተባለ የፀጉር ፕሮቲንን ለማምረት በጣም አስፈላጊ ነው። ለዚህም ነው የባዮቲን ተጨማሪዎች ለፀጉር እድገት ብዙ ጊዜ በገበያ ላይ የሚቀርቡት። እንቁላሎች የዚንክ፣ የሴሊኒየም እና ሌሎች ለፀጉር ጠቃሚ ንጥረ ነገሮች ትልቅ ምንጭ ናቸው። ይህ ለፀጉር ጤንነት ከምትመገቡት ምርጥ ምግቦች አንዱ ያደርጋቸዋል። ሁለተኛ ደግሞ የቤሪ ፍሬዎች ነው። የቤሪ ፍሬዎች የፀጉር እድገትን ሊደግፉ በሚችሉ ጠቃሚ ውህዶችና ቫይታሚኖች ይዘዋል። ይህ ቫይታሚን ሲን ያጠቃልላል። እሱም ጠንካራ የጸረ ሙቀት ፈሳሽ ባህሪያት አለው። Antioxidants free radical ከሚባሉ ጎጂ ሞለኪውሎች የፀጉር ከረጢቶችን ለመከላከል ይረዳል። እነዚህ ሞለኪውሎች በተፈጥሯቸው በሰውነትና በአካባቢው ይገኛሉ። ሰውነት ቫይታሚን ሲን በመጠቀም collagen ለማምረት ፀጉርን ለማጠናከር የሚረዳው ፀጉር እንዳይሰባበር ይረዳል። ከዚህም በላይ ቫይታሚን ሲ ሰውነት ብረትን ከምግብ ውስጥ እንዲወስድ ይረዳል። ዝቅተኛ የብረት መጠን የደም ማነስን ሊያስከትል ይችላል። ይህ ደግሞ የፀጉር መጥፋት ወይንም ደግሞ የፀጉር መርገፍን የሚያስከትል ችግር ነው። ሶስተኛ ደግሞ መመገብ ያለባችሁ ምግብ spinach ወይንም ደግሞ ቆስጣን መውሰድ አለባችሁ። Spinach እንደ folate፣ iron እና ቫይታሚን ኤ እና ሲ ባሉ ጠቃሚ ንጥረ ነገሮች የተሞላ ጤናማ አረንጓዴ አትክልት ነው። ለፀጉር እድገት ጠቃሚ ናቸው። ጥናቶች እንደሚያሳዩት ቫይታሚን ኤ ለፀጉር እድገት ጠቃሚ ነው። ነገር ግን ከመጠን በላይ ቫይታሚን ኤን መውሰድ ወይም ደግሞ መጨመር የፀጉር መርገፍን ሊያስከትል ይችላል። Spinach ለፀጉር እድገት አስፈላጊ የሆነው ከእጽዋት ላይ የተመሰረተ ትልቅ የ iron ምንጭ ነው። Iron ቀይ የደም ሴሎች በሰውነት ውስጥ ኦክስጅንን እንዲሸከሙና ሜታቦሊዝማችሁን እንዲያንቀሳቅሱና እድገትንና ጥገናን ለማገዝ ይረዳል። ከዚህም በላይ የብረት ወይም ደግሞ የ iron እጥረት የፀጉር መርገፍን ያስከትልባችኋል። አራተኛ ደግሞ መመገብ ያለባችሁ ወፍራም አሳ በሚገባ መመገብ አለባችሁ። ወፍራም አሳ የምንላቸው እንደ salmon፣ herring፣ mackerel ያሉ የሰቡ አሶች የፀጉርን እድገት የሚያበረታቱ ንጥረ ነገሮች አሏቸው። የኦሜጋ 3 fatty acid ምንጮች ምርጥ ናቸው። ኦሜጋ 3 እና ኦሜጋ 6 fatty acid እንዲሁም ጸረ Antioxidant ን የያዙ ተጨማሪ መድኃኒቶችን መውሰድ የፀጉር መርገፍን እንደሚቀንስና የፀጉር እፍጋትን እንደሚቀንስ ተረጋግጧል። ወፍራም አሳ ጠንካራና ጤናማ ፀጉርን ለማራመድ የሚረዱ ንጥረ ነገሮች የፕሮቲን፣ የሴሊኒየም፣ የቫይታሚን D3 እና ቢ ቪታሚኖች ምንጭ ነው። አምስተኛ ደግሞ ስኳር ድንችን መመገብ አለባችሁ። ስኳር ድንች ትልቅ የ beta carotene ምንጭ ነው። ሰውነት ይህን ውህድ ወደ ቫይታሚን ኤ ይለውጠዋል። ይህም ከፀጉር ጤና ጋር የተያያዘ ነው። የቫይታሚን ኤ እጥረት የፀጉር መርገፍን ያስከትልባችኋል። ይሁን እንጂ ከመጠን በላይ ቫይታሚን ኤን መጠቀምም የፀጉር መርገፍን ያስከትላል። ስለዚህ over ቫይታሚን ኤን መጠቀም የለባችሁም። ስድስተኛ ደግሞ አቮካዶ ነው። አቮካዶ ጣፋጭ፣ ገንቢና ጥሩ የስብ ምንጭ ነው። በተጨማሪም የፀጉር እድገትን የሚደግፍ የቫይታሚን ኢ በጣም ጥሩ ምንጭ ነው። ልክ እንደ ቫይታሚን ሲ፣ ቫይታሚን ኢ ነፃ radical ን በማጥፋት oxidative ውጥረትን ለመከላከል የሚረዳ antioxidants ነው። ሰባተኛ ደግሞ ለውዝ። ለውዝ ጣፋጭ፣ ምቹና ለፀጉር እድገት ጠቃሚ የሆኑ የተለያዩ ንጥረ ነገሮችን ይዟል። ከዚህም በላይ ብዙ አይነት ቪታሚኖችን፣ ዚንክ እና አስፈላጊ የሰባ አሲዶችን ይሰጣሉ። የእነዚህ ንጥረ ነገሮች እጥረት የፀጉር መርገፍን ያስከትላል። ለውዝ ከፀጉር እድገት በተጨማሪ የተለያዩ የጤና ጥቅሞችን ይሰጣል። እብጠትን መቀነስና ለልብ ህመም የመጋለጥ እድልን ይቀንሳል። ስለዚህ ለውዝን ብትመገቡ ተመራጭነት አለው። ስምንተኛ ደግሞ oyster ነው። Oyster የዚንክ ምርጥ የምግብ ምንጮች አንዱ ነው። ዚንክ የፀጉርን እድገት እናም ጥገና ዑደትን ለመደገፍ የሚረዳ ማዕድን ነው። ጥናቶች እንደሚያሳዩት የዚንክ ማሟያ መውሰድ በዚንክ እጥረት ምክንያት የሚፈጠረውን የፀጉር መርገፍን የሚያስከትለውን ውጤት ሊቀይር ይችላል። ነገር ግን ከመጠን በላይ ዚንክ መውሰድ መርዛማነትን ሊያስከትል ይችላል። ዘጠነኛ ደግሞ ባቄላን መመገብ አለባችሁ። ባቄላ ለፀጉር እድገት አስፈላጊ የሆነው ከእጽዋት የተቀመመ ትልቅ የፕሮቲን ምንጭ ነው። እንደ oyster ሁሉ ባቄላ የዚንክ ጥሩ ምንጭ ሲሆን ይህም የፀጉር እድገትንና የመጠገን ዑደትን ይረዳል። እንዲሁም iron፣ biotin እና folate ን ጨምሮ ሌሎች ለፀጉር ጤናማ የሆኑ ንጥረ ነገሮችን ይሰጣችኋል። 11ኛ ደግሞ አኩሪ አተር ነው። ጥናቶች እንደሚያሳዩት በአኩሪ አተር ውስጥ ያሉ ውህዶች የፀጉር እድገትን ሊያበረታቱ ይችላሉ። ከእነዚህ ውህዶች አንዱ በአኩሪ አተር ውስጥ በብዛት የሚገኘው spermidine ነው። Spermidine የሰውን ፀጉር እድገት ሊያበረታታ ይችላል። 11ኛ ደግሞ ስጋ ነው። ስጋ በብዙ ሰዎች አመጋገብ ውስጥ ዋና አካል ሲሆን ለፀጉር እድገት በሚረዱ ንጥረ ነገሮች የበለጸገ ነው። በስጋ ውስጥ ያለው ፕሮቲን እድገትን ይረዳል እናም የፀጉር ሀረጎችን ለመጠገንና ለማጠናከር ይረዳል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ለፀጉር እድገት መመገብ ያለባችሁ እጅግ በጣም 11 ጤናማ ምግቦች እነዚህ ናቸው። በተጨማሪም ከሰሞኑ ለፀጉር እድገት ምን ማድረግ እንዳለባችሁ በርካታ ቪዲዮዎችን ወደ እናንተ የማደርስ ይሆናል። ሁላችሁም subscribe አድርጋችሁ የደውል ምልክቷን በመጫን በየጊዜው የምለቀው የጤና ቪዲዮ ወደ እናንተ የሚደርስ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ።